ከዚህ በፊት የነበርንበት ቤተ እምነት ኢየሱስን አማላጅ ላለማድረግ ይማልዳል ወይም የሚማልደው ኢየሱስ ክርስቶስ ነው የሚለውን ጥቅስ በጣም ስለማይፈልጉት፣ ከዛ የተነሳ አንደኛ ከመጽሐፍ ቅዱስ ገጽ ውስጥ ቢጠፋ ደስታቸው ነበር። ነገር ግን እንደዛ ማድረግ ስላልተቻለ ጥቃት የፈጸሙት እንዴት ነው? ከ2000 ዓመተ ምህረት በኋላ ኦርቶዶክስ ቤተክርስቲያን በራሷ ያሳተመችው መጽሐፍ ቅዱስ አለ፣ በራሷ ስልጣን ዘንድ ሮሜ 8:34 ላይ የሚማልደው ኢየሱስ ክርስቶስ ነው የሚለውን ቃል በራሷ ስልጣን የሚፈርደው ኢየሱስ ክርስቶስ ነው። በጣም ከፍርሃታቸው የተነሳ ተርጓሚዎችም ተጽዕኖ እንዳለባቸው የምታውቁት ደግሞ ህዳጉ ላይ ሄደው ታች ላይ ግሪኩ ግን የሚማልደው ይላል። Okay፣ አዲስ ኪዳን በምንድን ነው የተጻፈው? በግሪክ ነው አይደለ? በግዕዝ ነው እንዴ የተጻፈው? ስለዚህ አዲስ ኪዳን በግዕዝም አልተጻፈም፣ በሌላ ቋንቋ አልተጻፈም። ስለዚህ አዲስ ኪዳንን በሚመለከት አንዳንዴ ቃላቶች ጠንከር ሲሉ ሄደን የምናጣቅሰው አማርኛውም ጋር አይደለም፣ ግዕዙም ጋር አይደለም፣ የኦሮምኛም ቋንቋ ላይ አይደለም። የመጀመሪያው original language ኡ የአዲስ ኪዳን የግሪክ ስለሆነ ቀጥታ ምኑ ጋር ነው የምንሄደው? ግሪኩ ጋር ነው የምንሄደው ማለት ነው። ግሪኩ ካለ አማራጭ የለንም። ያንን ነገር ከመቀበል ውጪ መለወጥ በእግዚአብሔር እውነት ላይ አመፃን፣ በእግዚአብሔር እውነት ላይ ጥቃትን መፈጸም ነው። ስለዚህ የኦርቶዶክስ ቤተ ክርስቲያን ያሳተመችው መጽሐፍ ቅዱስ ላይ ሮሜ ምዕራፍ 8 ቁጥር 34 ላይ ጥቃት፣ ግልጽ የሆነ ጥቃት በቅዱስ ቃሉ ላይ ፈጽመዋል። የሚማልደው ኢየሱስ ክርስቶስ ነው የሚለውን የሚፈርደው ኢየሱስ ክርስቶስ ነው። የሚፈርደው ብለው ራሱ ቢተውት እኮ በቃ አንዴ አበላሽተናል፣ በቃ አበላሽተዋል ብለህ ታርፋል። እታች ሄደው ደግሞ ህዳጉ ላይ ታች ላይ ሄደው ምን ይላል? የግሪኩ ግን ወይም በግሪኩ ቋንቋ በ original ቋንቋው ግን እንደማለት ነው ይማልዳል ይላል። ስለዚህ የግሪኩ ይማልዳል ካለ በአማርኛው ይፈርዳል ብለህ መተርጎም የለብህም። ይሄ እግዚአብሔርን አለመፍራት፣ በቅዱስ ቃሉ ላይ የራስን ሐሳብ መጨመር እና የጌታ የኢየሱስ ክርስቶስን title የሊቀ ክህነትና የምልጃ ስራ ማጉደል ነው።